ወርቁ እንደጻፈችው አልጋ ባልጋ ዘጠነኛውን ክፍል እነሆ።
እሺ ገብርዬ፣
እህስ
ምን የተለወጠ ነገር አለ?
የተለወጠ?
ሽማግሌዎቹ ይመጡ የለ?
ይመጣሉ ይመጣሉ።
እኮ ደግሞ ኋላ እንደባለፈው ቀርቷል በለና የተጠመቀውን ጠላ የባህሩ አህያ አለሟን ትቅጭበት አሉ።
እንዴ ጠላ ጠመቅሽ እንዴ?
እንዴ ታዲያስ ያጫውታል ብዬ ትንሽ እንደው።
ይመጣሉ ይመጣሉ። እንግዲያው
ታዲያ ምን ነው ሀሳብ የገባህ ትመስላለህ? ነገር በሆድ ሲያኖሩት ጥሩ አይደለም። ተናገረው።
እሱስ ልክ ነሽ።
አንድ ላይ ለመኖር መወሰናችን ለዚህ አይደለም የሚጠቅመው። በስተርጅና ብቸኝነት እንዳይጫነን የሚያዋራ እንኳን ሰው ከጎን መጥፋት የለበትም ብለን ነው ይሄንን ሁሉ የዶለት ነው።
ልክ ብለሻል፣ ልክ ብለሻል። ብቻ ይሄ ከበድ ያለ ነው። ሽማግሌዎቹም ከመምጣታቸው በፊት ተነጋግረን ተግባብተን ወስነን መሆን አለበት ብዬ ነው እንግዲህ።
ጥሩ፣ ታዲያ ምኑን እንወስን?
ያው እንግዲህ ከመጋባታችን በፊት
እንመርመር እንዳትለኝና እንደ ወጣቶቹ ብቻ ሳቄን እንዳታመጣ። ስንቱን ነገር አስቀድመን ጨርሰን።
መመርመርማ በስንት ቅለቱ።
ወይ አንተ አታመጣው የለ መቼም።
የባህሩን አባት ጉዳይ።
የባህሩ አባት ስንት ዘመን የተረሳውን ደግሞ በምን አስታወስከው? በል።
እንዴት ይረሳል ብለሽ ነው
እንዴ? እስቲ በምን ትዝ አለ?
የለም እጥፌ፣ አደራ አለብኝ።
ከማን?
ነፍሷን ይማረውና እናቱ አንድ ቀን ባመቸህ ጊዜ ንገረው ብላኝ ነበር።
ምኑን?
የአባቱን ማንነት።
እኮ አንተ የአባቱን ማንነት የታውቀህ ነው የምትነግረው?
ኧረ አውቀዋለሁ።
ማንን? የባህሩን አባት?
አዎ።
ጎሽ፣ እኔ እኮ እዚህ ቤት እየኖርኩ ነው የምለው ውሸቴን ነው። የሚሰራውንም የሚፈተፈተውንም አላውቅም። ጉድ ሳይሰማ አሉ። በል እስኪ ንገረኝ፣ የማን ልጅ ሆኖ ተገኘ?
እስከ ዛሬ ምስጢር ሆኖ የቆየው ያው እናቱም አባቱም እንዳይጎዱ፣ ልጁም የሚያገኘውን ጥቅም እንዳያጣ፣ ትዳር እንዳይፈርስ፣ ቤተሰብ እንዳይበተን።
ወይም መብርሃን እኮ ማን ነው አባቱ?
እኔው።
እረፍ።
አየሽ፣ ይኸው እጥፌ እንደምታስቢው ቀላል አይደለም። የባህሩ እናት አስተዋይ ነበረች። ይሄም ቤት እንዳይበጠበጥ የኔም ትዳር እንዳይፈርስ ሐቋን ውጣው ቁጭ አለች። እኔው ነኝ አባቱ።
አበስኩ ገበርኩ የፈጣሪ ያለ።
ለልጁም ተነግሮታል፣ ለእሱም ለራሱ ተነግሮታል። እኔም ባልሆን በኃይሉ በኩል እንዲሰማው ተደርጓል።
አቤት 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 ጉዴ!
ይኸው እንግዲህ ተነፈስኩት።
ወይ ጉዴ!
ወጣልኝ። እስከ ዛሬ የሚያስከፋውት ሰው ካለ ንስሐ እገባለሁ። እኔም ቀለል እንዳለኝ ልሙት፣ እናንተም የምታረጉኝን አርጉኝ። በበኩሌ ግን ወጥቶልኛል።
አረ እንደውም ከማን ጋር ይኖራል? አረ እንደው ማን ነው እሱ የሚታመነው? ኧረ ጉድ!
ምን እናድርግ እንግዲህ ተሳሳትን። እውነቱ የተሰማ እንደሆን ከጓደኛዬ መቆራረጥ የሆነ ክፉ አጋጣሚ።
አረ እንደው ቆይ፣ አረ እንደው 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 ምን መስዬ ታየሁህ?
እንዴት እጥፌ? መቼም ታውቂያለሽ፣ ይሄ ጉዳይ እኮ ከረዥም ዓመታት በፊት የሆነ ነው።
እንዴ በቁም የቀበርከኝ እንጂ ተደፈርኩ እንጂ ደፈርከኝ።
ብትናደጅብኝም እውነት አለሽ።
ኧረ እንደው እንዴት ብትገምተኝ ነው አንተ ከሰራተኛ ጋር በተኛበት ጎን ከኔ ጋር የተኛኸው?
እስኪ ረጋ በይና እንነጋገር።
እኮ ከአንተ ጋር ንግግር፣ እኮ ከአንተ ጋር ቁም ነገር፣ እኮ እኔ እጥፍ ወርቅ አባተ ኩሩ የኩሩዋ ልጅ ወርጄና ተዋርጄ ከአንተ ጋር ልነጋገር?
መቼስ
አበድኳ አበድኩኝ እኮ። ኧረ ኧረ
ኧረ ረጋ በይ፣ ደምሽ ከፍ ይላል እባክሽ።
ይሄንን ከመስማቴ በፊት ምነው ሞቼ ተቀብሬ በነበረ። ኧረ ወየው አትንኩኝ በቃ።
እንዴ እንዴ እጥፌ ምን ነካሽ?
አይ አይ የነካኝን ምን አውቃለሁ? አንተም ይህን ቤት ምን እንዳስነካኸው አላውቅም። ገለኸኛል እኮ በቁማችን ዝም ብለን እኮ ነው አለን የምንለው።
ኧረ ተይ እባክሽ እንደዚህ አትሁኝ እጥፌ።
በል በል በቃ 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 በል ዓይንህን አልየው፣ ውጣልኝ ውጣልኝ። ሁለተኛም በደጅ እንዳትደርስ።
እንዴ
የደረስኩበት እንዳትደርስ አልኳ፣ ተናገርኳ። በቃ በመንገዴም በህይወቴም እንዳላይ በቃ ተናገርኩ።
እጥፏ
እንግዲህ ውጣልኛ ውጣልኝ።
እንዴ ስንት ነገር ስንት ነገር ተነጋግረን ተመክረን።
ሳትዋረድ ቤቴን ለቀህ ውጣልኝ።
ከማን ጋር? እኔ ካንተ ጋር? በልኮ እኩያህን ፈልግ። የታቀኛለህ አንተ? ብታቀኝማ እንዲህ ባልደፈርከኝ ነበር።
እንዴ ጋብቻውስ?
ማኔ አንተን ከማገባ የብሬን አባት የገባበት ጉድጓድ እንደገና ተቆፍሮ ብገባ ይሻለኛል። አይ ቅሌቴ!
እንዴ ሽማግሌዎቹስ?
እነሱም ቢሆኑ ደጄ እንዳይደርሱ።
እንዴ የቀጠርናቸው ትልልቅ ሰዎች መሆናቸውን አትርሺ።
የራሳቸው ጉዳይ።
ምን ሆናለች እሷ? ሕፃን ይመስል አንዴ ሂዱ አንዴ ቅሩ አንልም። እርግጥ ተናደሻል። እንዴ እንዲበርድልሽ አረፍ በይና ይውጣልሽ። ከዛ ባይሆን በሰከነ መንፈስ ደግሞ እናወራዋለን።
ውይ እናወራለን። በላሁን ብዬ ዘርፎኛል ወይም ሊገለኝ ነው ብዬ ሳላስይዘህ ውጣልኝ።
ኧረ ተይ እባክሽ፣ አሁን ለምትረሺው ነገር ተይ፣ ክፉ አትናገሪ።
በሕግ አምላክ አልኩ፣ በሕግ አምላክ ውጣልኝ።
እንዴ ባልወጣ እንዴ! ኧረ እባክሽ
እውነትም ባህሩ big brother ስለው የኖርኩት ለዚህ ነበር። እና በስተርጅና ወንድም አገኘሻ።
አትቀልድሽ። ባህሩ እንዴት ብሎ ነው የኔ ወንድም የሚሆነው?
አባቱና እናትሽ ሊጋቡ አይደለም እንዴ?
እማማ ሽምግልናውንም እምቢ ብላለች።
የጋብቻውን?
የጋብቻውንማ የሰረዘችው ወዲያው የጋሽ ገብሬን የባህሩ አባት መሆን እንዳወቀች አይደል?
ታዲያ ሌላ የምን ሽምግልና ነበረ?
ኃይሉን ጨምሮ ለጋብቻው ሽምግልና የተመረጡም ሌሎች ሰዎች መጥተው ነበር። እማማ አይሆንም ብላ መለሰች።
ምኑ ነው አይሆንም የሚሉት?
ከጋሽ ገብሬ ጋር ተጣልቶ የለም እንዴ? እንኳን ለትዳር ለሰላምታም አልፈልገውም ብላ አዝናለች።
አንቺ ግን በመጣላታቸው አልተደሰትሽም?
ለምን ደስ ይለኛል።
ሊጋቡ ሲወስኑ ምን ሲደረግ ብለሽ ስትቆጭና ስታለቅሽ አልነበረ?
አዎ፣ ግን አሁን እማማን ብታያት በጣም ነው የምታዝንላት።
ምን ሆነ?
በቃ ከሰው ጋር መነጋገር አትፈልግም። ተክዛ ቁጭ። ያ የድሮ ቁጣ፣ ስድብ ቀረ።
ጥሩ ነው። ሰፈሩ ሰላም አገኘ በይ።
እንዴት ነው በእኔ እናት ሐዘን ሰፈሩ የሚደሰተው?
ስልሽ ማዘርሽ እኮ ተናጋሪና የሚፈሩ ናቸው።
ኧረ እኔስ እንደ ድሮ ተናጋሪ በሆነችልኝ።
ለማንኛውም ተጣሉ ነው የምትይው?
እንደዚህ ሆና ማየት ደስ አይልም። እንደ ድሮ ሱቁ ክፍት ቢሆን እንኳን አይኗን ላለማየት ምክንያት ይሆነኝ ነበር።
አይዞሽ፣ ስንጋባ ከዚህ ሁሉ ነገር ትገላገያለሽ።
አንተ ቀልድ ልጄ፣ ምን አለብህ?
እየቀለድኩ አይደለም። እቤት ስለ እኔና ስለ አንቺ ነግሬያቸዋለሁ።
ስለ እኔና ስለ አንተ ምን?
ጓደኛሞች እንደሆንን፣ እንደምወድሽ፣ እንደማገባሽ።
ሂድ። ምን አሉ?
እህቴ ስትሰማ በጣም ከልቧ ሳቀች።
ለምን?
የምቀልድ ነው የመሰላት። ጓደኝነታችንን ግን ታውቅ ነበር።
ታዲያ ምን ነው የቀልድ የመሰላት?
ሌላው የእኛ ጋብቻ ለምንድን ነው የሚገርመው? ራሳቸውን ሳይችሉ ትዳርን አሰቡ ብሎ አይደል? እሷ እንደውም አሮጊት ይመስል ተረት ታበዛ የለ ራስ ሳይጠና ጎተናና ጎተራ ብላ ሙድ ያዘችብኝ።
እና ምን አልካት?
ምን እላታለሁ? ስታየው ታምን የለም። በጣም ከመገረሟ የተነሳ ግን ውጪ ላሉት ዘመዶቻችን ሳልውል ሳላድር እናገራለሁ ብላለች።
ተው እንጂ። እና ምን አሰብክ?
ስለምኑ?
ይሄ ነገር ባህር ተሻግሮ መጓዝ እኮ ነው።
ሰው እንጂ ወሬማ በቀላሉ የፈለገበት እንደሚደርስ መች አጣሁት። እውነቱን ለመናገር ማንም የትም ቢሰማም ግድ የለኝም።
ግን አንተ ራስህ መናገር የለብህም? በኋላ ከሶስተኛ ሰው ሰማን ብለው እንዳይቀየሙ።
ይቀየማ። ከአሁን በኋላ ለነሱ ቦታ አልሰጣቸውም።
እሺ ፋዘርስ ምን አሉ?
የእሱ ይልቅ በጣም ነው የገረመኝ።
ምን አሉ?
ስለኔና ስለ አንቺ ጉዳይ ምንም አስተያየት አልሰጥም።
ሂድ።
ጋሽ ገብሬ ሽማግሌ ሆኖ ማዘርሽ ጋር ሊመጣ እንደነበር ታውቂያለሽ?
አዎ፣ እማማን ከጋሽ ገብሬ ጋር ለማስታረቅም መጥተው ነበር።
ለዛ ነው እንዴ?
ምን የሆኑት?
ሽምግልና ስመላለስ መሰንበቴ ነዋ ብሎ እኮ ነው ዝም ያለኝ።
እንዴት? ሽማግሌ ላኩ አልካቸው እንዴ?
ታዲያስ ሲጀመርም በዚህ እንኳን እንዲረዳኝ ብዬ ነው ያማከርኩት።
እውነትህን ነው?
ምኑ?
ሽማግሌ ልትልክ አስበሃል?
ይህንን ተነጋግረን ጨርሰን የለም እንዴ?
ከምርህ ነው ጠቢብ?
አዎ። ምን ነው ሀሳብሽን ለውጥሻል?
ኧረ አልለወጥኩም። ፈጠነ ብዬ ነው እንጂ።
በቶሎ እንደምንጋባ ነግሬሻለሁ።
ምን የሚያጣድፍ ጉዳይ ተገኘ? ቆይ
ቃል ስለገባሁልሽ አገባሻለሁ ካልኩ አገባሻለሁ። ምንም ጊዜ መስጠት አያስፈልግም።
ታዲያ መቼ አስበሃል?
በመጪው እሑድ ቢሆን ምን ታስቢያለሽ?
ምን ነው
እንዴ? የሚመጣው እሑድ እኮ የማማ ሽማግሌዎች የሚመጡበት ቀን ነበር።
እና ቢሆንስ?
ደስ አይልማ። ማማ ያለችበትን ሁኔታ አስበው። በዛ ላይ ለሚሰማውም የኔ መጣደፍ የሌላ ነው የሚያስመስልብኝ።
የምን ያስመስልብሻል?
እኔ ያጣላኋቸው ነው የሚያስመስለው።
ሰበብ አታብዢ ብሌን። እንጋባ ብለሽ ያስጨነቅሽኝ አንቺ ነበርሽ። ከተስማማው በኋላ ማፈግፈግ የለም። ደግሞ ሐሳቤን ሳልለውጥ በፊት ብታገቢ ነው የሚሻለው። እሺ።
እኔ እኮ ግራ ነው የገባኝ። ቆይ በእኔስ በኩል ሽማግሌ መኖር የለበትም?
አለበት እንጂ።
ታዲያ ቤት ሳልናገር ሰው ሳይዘጋጅ እሁድ ትለኛለህ እንዴ?
ሐሳብ ነው ያቀረብኩት። እኔማ ለማዘርሽ የተዘጋጁት ስለሚኖሩ በዛው።
እያሾፍክ ነው ጠቢቡ።
ለምን አሾፋለሁ?
ታዲያ እኔስ መዘጋጀት የለብኝም?
እኮ? ዛሬ እኮ ይሄንን እንድንነጋገር ነው ያስጠራሁሽ። ተዘጋጅ። ምን ችግር አለው ንገሪኝ። እሺ ብሌን፣ በእግዚአብሔር ምን ችግር አለው?
ይኸውልህ ጠቢቡ፣ ደንቡን አታውቀው ከሆነ ጠይቅ።
እንዴ?
ሽማግሌ ሲላክ አስቀድሞ ለቤተሰብ ይነገራል። የሁለቱም ቤተሰቦች ይዘጋጃሉ።
ለሽምግልና መዘጋጀት ያለበት የሴቷ ቤተሰብ ነው አይደል? ይኸው የተባረከ አጋጣሚ ለእናትሽ የተዘጋጀው አልተሳካም። አንቺ ብታገቢበት ምን አለ? ደግሞ ለሽምግልና ተብሎ የተጠመቀው ጠላ የተዘጋጀው ምግብ ለምን ይደፋ? በተወደደ ኑሮ።
ይሄንን ቀልድህን አቁም። ቢያንስ እኔ እናንተ ቀድመን ቀኑን መስማማት አለብን።
የዛሬውን እንጋባለን በሚለው ተስማምተን የለም?
ሽማግሌ መላክ ስላለበት ቀን ነው የማወራው።
መቼም ከሰርጉ በፊት ነው መሆን ያለበት። ምናልባት ለሽምግልናው ሌላ ቀጠሮ ከሰጡ የሚመጣው እሁድ የተሻለ ነው ብዬ እኮ ነው።
የዛሬ ወር ነው ሰርጋችን።
አዎ፣ ልክ በ16 እሁድ።
እኔ በህይወቴም እንደዚህ የተዋከበ ነገር አይቼ አላውቅም። ምን ነው ግን አንተ ይህን ያህል ወረግቡ እርጉዝ መሰልኩ እንዴ?
እንዴ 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 ምን ማለትሽ ነው?
የሚያጣድፍ ነገር የለም ማለቴ ነው።
ብሌን አርግዘሻል እንዴ? ንገሪኝ። አረገሽ? ብሌን ንገሪኝ።
ነገርኩ ጠቢቡ፣ ትናንትናም እርግጠኛ አይደለሁም ብያለሁ።
ይህ ነገር እንዴት ነው? ዛሬም period አልመጣም?
የዛን ቀን ሳልዘጋጅ ስላደርኩ ፈርቼ ነው እንጂ እንጃ እርግዝናም ላይሆን ይችላል።
ሊሆንም ይችላል።
አይደለም።
እሱን ከተመረመርሽ በኋላ እናውቃለን።
ግን ልጅ ቢሆንስ?
ልጅ ወይ ልጅ!
ምን ነው?
እንደዛ ከሆነ ጊዜ ሳናጠፋ
ምን ነው ጠፋ? ይሄን 2 ቀን አላየሁህም።
አለሁ።
ጥሩ ነው። አህያህስ?
ምን አልሽ?
አህያህስ? ዛሬ ስነሳ ጀምሮ አላየኋትም።
ሄዳለች።
የት ሄደች?
ሸጥኳት።
ሸጥኳት? ለምን?
በፊትም እኮ ነግሬሻለሁ። የገዛኋት በተሻለ ዋጋ የሚገዛኝ ፈልጌ ላተርፍባት ነው።
ነው? ታዲያ ጥሩ አወጣችልህ?
አዎ። መቼም እስከ ዛሬ ያወጣሁትን የቀለቧን መመለስ ባልችልም ዋናዬን መልሻለሁ።
አይ ምን ወጪ አወጣህባትና ነው? ቀለቧ የግቢ አትክልት፣ መንሸራሸሪያዋ የኔ ግቢ ነበር። ብቻ ጥሩ ነው።
እዚህ ባለችበት ጊዜ ሁሉ ፋንድያዋንም ጩኸቷንም ችለሽ ስላኖርሻት እግዚአብሔር ይስጥልኝ።
አይ አልተሸከምኳት። አንድ ሁለት የገበያ ስሄድ ዕቃ ተሸከመችልኝ እንጂ ምን።
አህያዋስ ሁለታችንንም አሳርፋን ነበር። እኔ የዚህን ሁሉ ግቢ ሳር ከማጭድ እሷ በልታ ገላግላኛለች።
ምን ነው ታዲያ ትፈልጊያታለሽ ወይ ብለህ አልጠየከኝም?
ትፈልጊያት ነበር?
አይ እንደው ምንም ባትፈይድልኝም ግቢው ጭር እንዳይል እንኳን ታግዘን ነበር።
ያየሻት ዕለት እንደዛ ስትቆጭ እኮ ያልፈለግሻት ነበር የመሰለኝ።
እስኪ ይሁን።
ትፈልጊኛለሽ?
አንተን?
የምትልኪን ነገር ካለ ወጣ ብዬ ልመጣ ነው።
በሰላም ተመለስ። ስትወጣ በሩን መለስ አድርገው። እስቲ እሱን ጋቢ ደረብ አድርግልኝ። ከመውጣት በፊት ደግሞ እሷን ሰኔ ጎልጎታዬን አቀብለኝ።
እሺ ላንብብልሽ?
አይ የለም፣ መነጽሬን አቀብለኝ።
ላታዛልቀኝ ነገር አንተ ላይ እምነት ብጥል ምን አተርፋለሁ?
በጋሽ ገብሬ ጉዳይ በጣም እንደተበሳጨሽ ይገባኛል። አዝናለሁ።
አትዘን አትዘን የኔ ልጅ። አንተ ምን አጠፋህ?
የኔን እዚህ መሆን ካልፈለግሽው ንገሪኝ፣ ቤት ፈልጌ እወጣለሁ።
እንዴ? ኧረ አንተ ምን በደልከኝ? ይልቅ እስከ ዛሬ የማይታወቀውን አባትህን ስላገኘ እንኳን ደስ አለህ።
ደስ አላለኝም።
ለምን?
ደህና ዋይ እማማ፣ መሄድ አለብኝ።
ይሁና።
እንዴ እማ፣ እማዬ፣ ባህሩ መጥቶ ነበር እንዴ? እንዴ ባህሩ አለ እንዴ? መቼ መጥተህ ነው?
አለሁ። ወደ ጓሮ ዞር ብዬ ነው።
አልጋውን
ዛሬ ጊዜ ስለነበረ ልጨርሰው መጣሁ።
እንዴ የጎደለውስ ብረት?
እኔ ራሴ ገዛሁት። ትንሽ ብር አገኘውና ቀለምና ብረቱን እንደገና።
ከራስህ ብር?
አዎ፣ አህያዋን ሸጬ ትንሽ ባገኘኋት ትርፍ ብር የጎደለውን ብረት ገዛሁበት።
ባህሩ፣ እኔ እኮ ብሩን በቅርቡ ልመልስልህ አልችልም።
ግድ የለም፣ ስታገኝ ትከፍለኛለህ።
እኔ ቃላቶች ያጥሩኛል።
አይዞህ ኃይሉ፣
ምን እንደምናገር አላውቅም።
ምንም መናገር አያስፈልገውም። ይልቅ ይልቅ ጠጋ በልና ና አልጋውን እንየው።
ሙሉ በሙሉ ጨረስከው እንዴ?
አዎን።
እንዴ
ተመልከት። ካለቀ በኋላ እኔም ሐሳቡን የበለጠ ወደድኩት።
እኔ ይሄንን ላምን አልችልም።
በእውነት አዲስ ቀላልና ውብ የፈጠራ ውጤት ነው። እውነቴን ነው የምልህ። እስከ ዛሬ በደረሰብህ ነቀፌታ ማዘን የለብህም። እንዲያውም በፈጠራ መኩራት አለብህ።
እኔ እንደዚህ አልቆ አየዋለሁ ብዬ አስቤም አላውቅም ነበር።
እኔም አንተን ደስ ይበልህ ብዬ እንጂ እንደዚህ ያለ አሪፍ ስራ ይወጣዋል ብዬ አልገመትኩም። የእውነት።
ቀለሙ ደግሞ የበለጠ አደመቀው።
የፋብሪካ ስራ አይመስልም?
በጣም በእውነት በጣም ጎበዝ ባለሙያ ነህ። በጣም ነው ያደነኩ ባህሩ።
Thank you, thank you።
በጣም ነው የማመሰግንህ። ማንም ያንተን ያህል አልታገሰኝም።
እኔም አየህ በፈጠራ ተገርሜያለሁ። ወደፊት በቁጥር በርከት ያለ ለመስራት ሀሳብ ካለ አብረን ልንሰራ እንችላለን። ያው የአሁኑ ግን በዚህ ተጠናቋል።
Wow!
ከዚህ በኋላ ለፈለግከው ሰው በኩራት ማሳየት ትችላለህ። ገንዘብ ስጡኝና ላምርት ብለህ ብትጠይቅም ማንም አይኑን ሳያሽ ይተባበርሃል። ኃይሉ፣ ምን ሆነሃል? ኃይሉ፣ ኧረ እባክህ ተው እንዴ! ምን ሆነህ ነው የምታለቅሰው?
ተወኝ እባክህ።
ቆይ በስራው አልተደሰትክም?
አልጋውማ በጭንቅላቴ የሳልኩትን በወረቀት ያሰፈርኩትን ነው ቁጭ ያደረግከው።
እና ታዲያ?
ግን በዚህ አልጋ የተነሳ ያጣሁትን እኔ ነኝ የማውቀው። ስሙ ነው መሰለኝ እንቅፋት የሆነብኝ። አልጋ በአልጋ ብዬ ሰየምኩት። ምንም ነገር አልጋ በአልጋ እንዳይሆን ጋረደብኝ።
አይዞህ አይዞህ ኃይሉ አይዞህ። እንዴ አሁን ሁሉም ነገር አልፏል። አየህ ከዚህ በኋላ ምን ማድረግ አለብኝ የሚለውን ብቻ አስብ።
ሚስቴ ጥላኝ የጠፋችው ከዚህ አልጋ ሐሳብ ጋር በወደኩት ፍቅር ምክንያት ነው።
አውቃለሁ አውቃለሁ ኃይሉ። እሷም እንዲህ ተሰርቶ ሲያልቅ እንደሚያምር ስታይ ይቅር ትልሃለች። እውነቴን ነው። በቃ ተው ተው።
አሜሪካ የነበረኝን ኑሮ እርግፍ አድርጌ ተውኩት በዚሁ።
አውቃለሁ እንዴ ደግሞ እሱን ማን ይነካብሃል? ወደፊት የሚሆነውን ብቻ ነው ማሰብ።
ተሳቀብኝ፣ ከሰርኩ፣ አጣሁ።
Please ኃይሉ።
ብር ቸገረኝ፣ እርዱኝ ብዬ ለመንኩ። ብቻ ምን ያልሆንኩት አለ።
አውቃለሁ አውቃለሁ ኃይሉ please።
ወይ አልጋ በአልጋ ፕሮጀክት።
ይልቅ ይልቅ እሱን ተውና ለምን ለእናትህና ቤት ላሉት ሰዎች አታሳያቸውምና የሚሉትን አትሰማም?
እዚህ ቤት ብቻ ሳይሆን ገና ዓለምን ይዤው እዞራለሁ። እብድ እንዳልሆንኩኝ ያለ ምክንያት መስዋዕትነት እንዳልከፈልኩ ማወቅ አለባቸው። እማ እማማ።
ቆይ ቆይ እንዴ ለምን ይዘህላቸው አትሄድም? አልጋዋ እኮ የትም ልትወስዳት የምትችል ቀላልና ለአያያዝ ምቹ ናት።
የእኔ በሽታ እየተጋባብ ነው ማለት ነው። እማ እማ፣